ሰላም፣ እንዴት ናችሁ? የዚህ ቪዲዮ ተመልካቾች፣ ዛሬ ውስጠ ህሊናና ንቃተ ህሊና በሚል ርዕስ ተገናኝተናል። ይህን ቻናል subscribe በማድረግ እንድታግዙኝ በአክብሮት ጠይቃለሁ። Like ማድረግንም እንዳትረሱ አሳስባችኋለሁ። እስከ መጨረሻው አብራችሁን ቆዩ። ንቃተ ህሊናና ውስጠ ህሊና። ንቃተ ህሊና የማሰብ ችሎታ አለው። መቀበል ወይም ውድቅ ማድረግ ይችላል። ውስጠ ህሊና ግን ተቀባይ ብቻ ነው። ለአእምሯችን የፍርሃት፣ የጥርጣሬና የጥላቻ አስተሳሰቦችን ከመገብነው የገዛ ራሳችን አእምሮ የሚያቀርባቸውን ሀሳቦች ተቀስቅሰው እነዚህን ነገሮች ወደ ገሃድነት ይተረጉሟቸዋል። ውስጠ ህሊና እንደ መረጃ ማዕከል ነው። ውስጠ ህሊና እንደ መኪና፣ ንቃተ ህሊና ደግሞ እንደ ሾፌር ነው። ከሁለቱ የበለጠ ኃይል ያለው ውስጠ ህሊና ነው። ጉልበት ያለው መኪናው ቢሆንም መቆጣጠሪያው ሹፌሩ ጋር ነው። ውስጠ ህሊና ሊጠቅመን ወይም ሊጎዳን ይችላል። ምክንያታዊም አይደለም። ስኬታማ ካልሆንን ውስጠ ህሊናችንን እንደገና መሙላት ያስፈልገናል። ውስጠ ህሊና እንደ አትክልት ስፍራ ነው። የምንተክልበትንም እጽዋት ምንም አያሳስበውም። ገለልተኛ በመሆኑ ምንም አይነት ምርጫ የለውም። መልካም ዘሮችን ከዘራን መልካም የአትክልት ስፍራ ይኖረናል። አለበለዚያ የማይፈለጉ አረሞች የበቀሉበት ሜዳ ይሆናል። ከዚህ ባሻገር መልካም ዘር ዘርተንም እንኳን አረሞች ማደጋቸው ስለማይቀር የማረሙ ሂደት መንቀል መቀጠል ይኖርብናል። የሰው ልጅ አይምሮም ከዚህ በምንም አይለይም። አዎንታዊና አሉታዊ አስተሳሰቦች በአንድ አይነት ጊዜ አይምሮን ሊቆጣጠሩ አይችልም። ስኬታማ ለመሆን በአዎንታዊ መልኩ መሞላት ወይም ፕሮግራም መደረግ ያስፈልጋል። እንዴት እንሞላለን ካልን እንዴት ብስክሌት መጋለብ እንደተማረን እናስታውስ። በዚህ ሂደት አራት ደረጃዎች አሉ። የመጀመሪያው ደረጃ የማይታወቅ ችሎታ የለሽነት ይባላል። በዚህ ደረጃ ላይ አለማወቃችንን አናውቅም። ትንሽ ልጆች ሆነን ብስክሌት ስለመጋለብ ወይም የማይታወቅ ካለማወቃችን ሌላ ብስክሌት መጋለብ አንችልም። ችሎታ የለሽነት። ይህ የማይታወቅ ችሎታ የለሽነት ደረጃ ነው። በሁለተኛ ደረጃ ላይ በሚታወቅ ችሎታ የለሽነት ልጁ ብስክሌት ስለመጋለብ ያውቃል። ይሁንና ራሱን ብስክሌት መጋለብ አይችልም። በመሆኑም እያወቀም ችሎታ የለሽ ይሆናል። ከዚህ በኋላ መማር ይጀምርና ወደ ሶስተኛው ደረጃ ማለትም ወደሚታወቅ ቻይነት ይሸጋገራል። በዚህ ጊዜ ብስክሌት መጋለብ ይችላል። ነገር ግን እያንዳንዱ የእንቅስቃሴ ሂደት ላይ ትኩረት ማድረግ ይኖርበታል። ስለዚህ ልጁ ሆነ ብሎ እያሰበበትና እየጣረ ብስክሌት መጋለብ የሚችል ቻይ ይሆናል። ሕፃኑ ልጅ ስራዬ ብሎ ለብዙ ጊዜ ብስክሌት መጋለብ ከተለማመደ ስለ እያንዳንዱ የእንቅስቃሴ ሂደት ማሰብ ላያስፈልገው ይችላል። በዚህ ጊዜ ወደ አራተኛ ደረጃ ወደማይታወቅ ቻይነት ሂደት ይሸጋገራል። አጠቃላይ የእንቅስቃሴው ሂደት በገዛ ራሱ የሚከናወን ይሆናል። ልጁም ብስክሌት እየጋለበ ከሰዎች ጋር ማውራትና እጁን በማወዛወዝ ሰላምታ መስጠት ይችላል። አሁን የሚታወቅ ቻይነት ደረጃ ላይ ደርሷል። በዚህ ደረጃ ላይ በእንቅስቃሴዎች ማተኮርም ሆነ ስለ ሂደቱ ማሰብ አያስፈልገውም። ምክንያቱም የባህሪ ስርዓቱ የገዛ ራሱን ይመራል። እኛም ማንኛውም አዎንታዊ ልምዶችን ሁሉ እዚህ ደረጃ ላይ እንዲደርሱ እንሻለን። ያለመታደል ሆኖ ምናልባት የማይታወቅ ቻይነት ደረጃ ላይ ያሉና ለእርምጃችን ጎጂ የሆኑ ጥቂት አሉታዊ ልምዶችም ይኖሩን ይሆናል። መልካም ምግባር ልምድ ይሆናል። አስደሳች ስብዕና ማጎልበት ከፈለግን ልምዶቻችንን በጥልቀት መመርመር አለብን። በመጀመሪያ ላይ አልፎ አልፎ የምንገዛለት ተግባር የኋላ ኋላ ቋሚ ሆኖን ያርፈዋል። ሁሌ የልምድ ፈጣሪዎች እኛ ነን። አንድን ነገር ከማድረጋችን በፊት ያለማቋረጥ ማሰብ ካለብን በጭራሽ ምንም ነገር ለማድረግ አንችልምና የልምድ ፈጣሪዎች መሆናችንን መልካም ነው። ከሀሳቦቻችን የበለጠ በራስ ተገዢነታችንን በማጠናከር ልምዶቻችንን መቆጣጠር እንችላለን። የውስጠ ሕሊናችንን ኃይል መቆጣጠር ያስፈልገናል። በልጅነታችን የጉልምስና እድሜ ምግባራችንን የሚያጎለብቱ አዎንታዊ ልምዶችን ማዳበር አለብን። አሁንም ብንጀምረው በጣም ዘግ አያስብለንም። ለአዎንታዊም ሆነ አሉታዊ ነገሮች መጋለጥ በእያንዳንዱ ክስተት ወይም ተጋልጦ ላይ ልዩነት ያመጣል።
አዳዲስ አዎንታዊ ልምዶችን መማር ጊዜ ቢወስድም አዎንታዊ ልምዶችን አንድ ጊዜ አጥብቆ መያዝ ከተቻለ በሕይወት አዲስ ትርጉም ይሰጡታል። ለሁኔታዎች ያለን ተስፋ የማድረግ ሆነ ተስፋ የመቁረጥ አመለካከት ልምድ ነው። ልምዶች በስቃይና በእርካታ መርህ ላይ የተመሰረቱ ናቸው። ነገሮችን የምናደርገው ስቃይን ለማስወገድ ወይም እርካታን ለማግኘት ነው። የምናገኘው እርካታ ከስቃዩ እስከበለጠ ድረስ በልምዱ እንገፋበታለን። ስቃዩ ከእርካታው በላይ ከሆነ ግን ልምዱን እንተወዋለን። ለምሳሌ አንድ ሐኪም ለህመምተኛው ሲጋራ ማጤስ እንዲያቆም ቢነግረው አጫሹ ህመምተኛ ዶክተር ላቆም አልችልም፣ የሚያስደስተኝ ልምድ እኮ ነው ብሎ ሊመልስለት ማጨሱን ሊቀጥልበት ይችላል። ሲጋራ በማጨሱ የሚያገኘው እርካታ ከስቃዩ ይበልጥበታል። አንድ ቀን በጣም ትልቅ የጤና ችግር ባጋጠመው ጊዜ ሐኪሙ በድጋሚ ለመኖር ከፈለክ አሁኑኑ ሲጋራ ማጨስ ብታቆም ይሻልሃል ይለዋል። በዚህን ጊዜ አብዛኞቹ አጫሾች ያቆማሉ። ለምን? አሁን ስቃዩ ከእርካታው በልጧል። ሰዎች አሉታዊ ልምዶች እንዳሏቸው ሲገነዘቡ ወይም ሲያውቁ ለምን አይለወጡም? የማይለወጡበት ምክንያት ኃላፊነት ለመቀበል ፈቃደኛ ስላልሆኑ ነው። በልምዳቸው መቀጠላቸው የሚሰጣቸው እርካታ ከስቃዩ ይበልጣል። ምናልባት የመለወጥ ፍላጎት ይጎድላቸዋል። ለለውጡ ራሳቸውን የማስገዛት አቅም ያንሳቸዋል። ለመለወጥ ስለመቻላቸው እምነት አይኖራቸውም፣ አሊያም የለውጡን አስፈላጊነት በተመለከተ ግንዛቤ ይጎድላቸዋል። እነዚህ ሁሉ ሰበቦች አሉታዊ ልምዶችን እንዳናስወግድ ይከለክሉናል። በዚህ ጊዜ አንድ አማራጭ ይኖራል። አሉታዊ ባህሪን ችላ በማለት በራሱ ጊዜ እንዲወገድ ተስፋ ማድረግ። ይህ በግልጽ የሚታየው እውነት ለመቀበል ፍቃደኛ አለመሆን ነው። አሊያም ፊት ለፊት ተጋፍጠነው ለእድሜ ልክ እናስወግደዋለን። ባህሪን ማስተካከል አጉል ፍርሃትን አስወግዶ ከምቾት ቀጠና ውስጥ ከመውጣት የሚመጣ ነው። ፍርሃት ከልምድ የምንማረው ባህሪ ሲሆን ፍርሃትን መርሳት እንደሚቻል አስታውሱ። አሉታዊ ልምድን ላለመለወጥ በሰበብነት የሚቀርብ በጣም የተለመዱ መግለጫዎች የሚከተሉት ናቸው። አንደኛ፣ ሁሌም እንደዚህ ሳደርግ ቆይቻለሁ። ሁለተኛ፣ በፍጹም እንደዚህ ያለውን ነገር አድርጌ አላውቅም። ሶስተኛ፣ ይሄ የእኔ ስራ አይደለም። አራት፣ ልዩነት ይፈጥራል ብዬ አላስብም። አምስት፣ በጣም ስራ ይበዛብኛል ናቸው። አንድ ሰው በየትኛውም የእድሜ ክልል ላይ ይገኝ፣ በልምዱም ለፈለገው ያህል ጊዜ ቢቆይ ለመለወጥ በፍጹም አልዘገየም። መለወጥ የሚገባውን ልምድ በመገንዘብ የባህሪ ማስተካከያ ዘዴዎችን በመጠቀም ልንለወጥ እንችላለን። ራስን የሚጎዱ ባህሪያትን በመርሳት አዎንታዊ ባህሪን መማር እንችላለን። ልምዶች ሁሉ እንደ ቀልድ ይጀመራሉ። የኋላ ኋላም ለማቆም በጣም አስቸጋሪ ሆነው ያርፉታል። ዝንባሌዎች ልምዶች በመሆናቸው ሊለወጡ ይችላሉ። ጥያቄው ያለው አሮጌዎቹን አሉታዊ ልምዶች በማስወገድ በአዳዲስ አዎንታዊ ልምዶች መተካቱ ላይ ነው። መጥፎ ባህሪያትን ከማስወገድ ይልቅ መከላከሉ የበለጠ ይቀላል። መልካም ልምዶች የሚገኙት ፈታኝ ነገሮችን ከማስወገድ ነው። መደሰትና መከፋት ልምዶች ናቸው። ምርጥ ችሎታ አንድ ባህሪ ወይም ዝንባሌ ልምድ እስኪሆን ድረስ ሆን ተብሎ ከሚደረግ ተደጋጋሚ ጥረት የሚገኝ ውጤት ነው። ልምምድ ሁሉ ፍጹም አያደርግም። ፍጹም የሚያደርገው ፍጹም የሆነ ልምምድ ብቻ ነው። በተደጋጋሚ የምታደርጉት ማንኛውም ነገር በልምምድ አማካኝነት ዘላቂ ይሆናል። አንዳንዶቹ ስህተቶቻቸውን መላመዳቸውን ስለሚገፉበት እነዚህን ስህተቶች ያለማንም እንከን በፍጽምና ይሰሯቸዋል። ስህተቶቻቸውንም እንከን በማይወጣላቸው ያለማንም አነሳሽነት በራሳቸው የሚፈጽሙት ይሆናሉ። አንድን ልምድ ማጎልበት መሬትን ለእርሻ እንደማዘጋጀት ሁሉ የተወሰነ ጊዜ ይወስዳል። ልምዶች ሌሎች ልምዶችን ያመነጫሉ። አንድን ድርጊት የሚያስጀምረን የመንፈስ መነቃቃት ነው። ከዚያ ተነሳሽነታችን ድርጊቱን እንድንቀጥልበት ያደርገናል። እናም ልምድ ድርጊቱን ያለማንም አነሳሽነት በራሱ እንዲከናወን ያደርገዋል። ሊኖሩን ከሚገባቸው ባህሪያት ሁሉ የበለጠ ዋጋ የሚሰጣቸው መከራ ሲያጋጥም ድፍረትን የማሳየት፣ ፈተና ሲያጋጥም ራስን መግዛት የሚቻል መሆኑን የማሳየት፣ ስሜትን የሚጎዳ አጋጣሚ ሲከሰት ደስታን የመምረጥ፣ በተስፋ አስቆራጭ ሁኔታ ውስጥ መልካም ምግባርን የማሳየት እንዲሁም መሰናክሎች ሲፈጠሩ የማምለጫ አጋጣሚዎችን የመፍጠር ችሎታዎች ናቸው። ነገር ግን እነዚህ ባህሪያት ድንገት ከመሬት ተነስተው የሚከሰቱ ሳይሆን በአእምሮም ሆነ በአካል ያላሰለሰ ዘላቂ ልምምድ ከማድረግ የሚመጡ ናቸው። በመከራ ጊዜ የሚኖረን አዎንታዊም ሆነ አሉታዊ ባህሪ የልምምድ ውጤት እንጂ የሌላ አይሆንም። በተወሰኑ አጋጣሚዎች እንደ ፈሪነት ወይም አታላይነት ያሉ አሉታዊ ባህሪያትን ብንላመድና ወሳኝ የሆኑ አጋጣሚዎችን በአዎንታዊ መልኩ ለማስተናገድ ተስፋ ብናደርግ ስላልተለማመድነው እንዳሰብነው አይሆንልንም። የገዛ ራሳችንን አንድ ጊዜ ውሸት እንድንናገር ከፈቀድንለት ለሁለተኛና ለሶስተኛ ጊዜ ከመጀመሪያው የበለጠ በጣም በቀላሉ እንዋሽና የኋላ ኋላ ልምድ ይሆንብናል። ስኬት የሚገኘው በመቀበልና በመታቀብ ፍልስፍና ውስጥ ነው። ልታደርጉት የሚያስፈልጋችሁን በመቀበል ከዚህ ጋር እስክትላመዱ ድረስ ከሚጎዷችሁ ነገር ታቀቡ። የሰው ልጆች ከምክንያታዊነት የበለጠ ስሜታዊነት ያጠቃቸዋል። ታማኝነትና ሀቀኝነት የእምነት ስርዓታችንና የልምምድ ውጤት ናቸው። ለረጅም ጊዜ የተላመድነው ማንኛውም ነገር ስርዓታችን ውስጥ ስር እየሰደደ ሄዶ ልምድ ይሆናል። አንድ ሰው ብዙ ጊዜ በታማኝነት ሲኖር ቆይቶ ቢዋሽ ገና በመጀመሪያው ሙከራው ይጋለጣል። በአታላይነት ብዙ ጊዜውን ያሳለፈ ሰው ግን ገና በመጀመሪያው ሙከራው የሚጋለጠው እውነት ሲናገር ነው። ለራስም ሆነ ለሌሎች ታማኝ መሆን ወይም አለመሆን ልምድ ይሆናል። ምርጫው በተላመድነው ባህሪ ላይ የተመሰረተ የገዛ ራሳችን ነው። የትኛው ምላሽ ብንመርጥ የአስተሳሰብ ስርዓታችንን እንደ ልማዳችን ይሆናል። እኛ ልምድን ስናዳብር፣ ልማድ ደግሞ ምግባርን ያዳብራል። ልምዱ እንዳለን ከመገንዘባችን በፊት ልምድ ይዞናል።
ስለተከታተላችሁኝ ከልብ አመሰግናለሁ። Subscribe በማድረግ ቤተሰብ ይሁኑ።